ደስ ይላል። ሀቂቀተን አየሩ
ድንቅ ቦታ አሉ አገራችን ላይ፣ እነሱን እያደነቅ ንጹህ አየር እየሳብን እየተነፈስን
ያ ሰላም ማሻአላህ ስታምር። ይሄ ደግሞ እሾህ አለው። ብስሚላ።
እሾህ ተወጋች።
ونضع الموازين القسط ليوم القيامة. والله تخوف.
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የማሪፋና የማሜ ቤተሰቦች እንዴት ናችሁ? በያላችሁበት አላህ ይጠብቃችሁ። ዛሬ በአዲስ ቪዲዮ መጥተናል። እንግዲህ እንደምትመለከቱት ገጠራማ ቦታ ነው ያለነው። አየር ለመቀበል ለመዝናናት ከቤታችን ወጣ ብለን ወደ አፋፍ ሂደን ነው። ደስ ይላል ሀቂቀተን አየሩ ማለት ሁሌ እንደዚህ ቤት ከመቀመጥ አንዳንዴ እንደዚህ ወጣ እያሉ መዝናናቱ ደስ ይላል እና ደግሞ ማለት መንደሮችን አሳያችኋለሁ። እና ምን ትላለህ ማሚ?
አዎ እንግዲህ ዛሬ አዲስ ቦታ ነው የመጣ ነው። እንግዲህ ሰው ባለበት አካባቢ ነው መዝናናት ያለበት። እንደዚህ አይነት ከምንም ነገር ንክኪ ነፃ የሆኑ የተለየ የመኪና ወይም ሌላ ድምጽ የሚረብሽ ድምጽ የለም። ንጹህ አየራማና ደስ የምትል ጮሬ እየገባች ያለች ጮሬ ያለች፣ እሷን እየተመለከት ንጹህ ኦክስጅን እየሳብን ወጣ ብለን አእምሯችን ለማደስ ተፈጥሮን እያደነቅን እንገኛለን። አዎ ያው አካባቢ እንደምታዩት ጸጥ ረጭ ያለ ነው። እንግዲህ ይህን ይመስላል። አሪፍ ውሎ ነው የነበረን። በቃ ከሁሉም ነገር በራስ ሀሳብ የምትመሰጥበት ቦታ ነው እና እንደዛ አይነት ቦታ እየመጣችሁ ማየት መመሰጥ ትችላላችሁ። የግድ ከተማ ሄዶ ጫጫታ ቦታ ማዳመጥ ወይም ደግሞ መረበሽ አይደለም። እንዲህ አይነት ቦታ አለ፣ ውብ ቦታ፣ ድንቅ ቦታ አሉ አገራችን ላይ። እነሱን እያደነቅ ንጹህ አየር እየሳብን እየተነፈስን እንገኛለን ማለት ነው። እሺ ውድ ተመልካቾች፣ እንግዲህ የከበታቻችን አስፈሪ ገደላማ ስፍራ ነው ያለነው። ንጹህ አየር እየተቀበልን ነው። ያ ሰላም የሚያስብለው እንግዲህ የሚታየው የተለያየ ብልጭልጭ ነገር አይደለም። እኛ በብልጭልጭ ነገር አይደለም እንትን እያላችሁ ያለ ነው። አየሩ ምኑ ምኑ በቃ መልክዓ ምድሩ አቀማመጡ ትንሽ በጋማ ላይ ስለሆነ ነው እንጂ በክረምት ቢሆን ደግሞ ይሄ የምታዩት መሬት ለምለምና የተለየ ድባብ ይኖረዋል። ለምለማማ አረንጓዴ ቦታ ይሆን ነበረ። ያም ሆኖ ግን አሁን በቃ የመጣንበትም ሰዓቱ ምሽት ላይ ስለሆነ እንደምታዩት ጮሬዋ እየገባች ትገኛለች። ግን በቃ ደስ የሚል ነው። በቃ አየሩ በጣም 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 ደስ ይላል። ከበቶቻችን ያው የማሪፋ አገር የምታዩት ያዛ ማዶ ማለት ነው። በጣም ሩቅ ነው። የኔ ሀገር ምድራዊ ገነት ጫካታ ትባላለች እና ሜዳማ ልምጥጥ ያለች አለ። እዛ ደግሞ አንድ ቀን ሂደን ሀርኪሶ ጨፌ ላይ የሚገርም ውሎ እናደርጋለን። ያን አይታ እና ይሄን አይታ እንደምታነጻጽር የዛኔ ታውቀዋለች ማለት ነው። ይህ እንግዲህ ያው እውነት ለመናገር ትንሽ ወጣ ገባ ያለ መሬትም ቢሆን ግን አየሩ በጣም ደስ የሚል ነው። ለቤታችሁ ግቡ ግቡ አይለንም፣ ግን መሽቷል። እዚህ መሽቶ በኋላ ባትሪ እያበራሁ እየመራሁ ከሚሄድ አሁኑ እያዘገብን ወደ ቤታችን እንሄዳለን ማለት ነው።
ሀባይቢ እንደምትመለከቱት ከኛ ካለንበት ስር በጣም የሚያስፈራ ገደል አለ። እዛ ጋር ደግሞ ጮሬቱ እየገባች ነው። ያ ሰላም ማሻአላህ ስታምር። ይሄ ደግሞ መንደሮች ናቸው። እዛ ጋ ሽኮዬ ነው የሚባለው። በዚህ ደግሞ ቀጅማ። አረ ተደበላለቀብኝ። የኛ ሰፈር በዛ ነው፣ ቦዳ ነው የኛ ሰፈር። የቤተሰቦች ሰፈር በዛ ነው ማለት ነው። አየሩ በጣም ነው ደስ የሚለው። ይሄ ምንድን ነው የሚባለው? ጡንጂት። እሾህ አለው። ብስሚላ።
እሾህ ተወጋች።
ያ ሰላም ያ ሰላም። እያወራህ እንደ ማርፈድ እያለች ነው።
እንግዲህ ውድ ቤተሰቦች ማሪፋ ደከምኩ እያለች ነው። እውነት ለመናገር ብዙ መንገድ እኔ ምንም አልመሰለኝ። ያው ብዙን ጊዜ የእግር ጉዞ ስለምወድ፣ እሷ ግን ያው ደከምኩ ብላኝ የ5 ደቂቃ 10 ደቂቃዋ መንገድ 30 ደቂቃ ሊፈጅብን ነው።
መሀል ሜዳ ቀርታ እዙ ለእኔም እንዳታስቸግረኝ ነው እየሰጋ ያለሁት። እና break up እያደረገች ወይም እረፍት እየወሰደች ነው እየሄደች ያለችው። ደክሞሽ ከሆነ አሁንም ረፊ፣ በኋላ ደግሞ እንትን እንዳትይ፣ ትንሽ መንገድ ሄደሽ ደግሞ እንዳትወድቂ። አሁን ወደ መኪናው መንገድ እየተቃረብን ነው። ያው ማዶ የምታዩት የመኪናው መንገድ ወደ ሰቃው ማስኬጃ መንገድ ነው። ከዛ በላይ ነው፣ በዛ ነው የምንሄደው ወደ ቤታችን። እንግዲህ ወደ ቤታችን እየተመለስን ነው። ያው ሰዓቱ እንደምታዩት በጣም መሽቷል። ጮሬዋም ገባው ሄድኩ እያለች ነው። እንግዲህ ቦታዋን ለጨረቃ ለጨለማ ተክታ እየሄደች ነው። ወግዲ ምን እንደምትመስል እስኪ ዋት። ማዶ ሰፈር ላይ የምትገኘው ወግዲ ናት። እንደ አይነት አቀማመጥ ላይ ትገኛለች። እኛ ደግሞ ከወግዲ ተሻግረን ማዶ ላይ እንገኛለን። ይህ ሀለልቱ ትባላለች። ይህ ሀለልቱ የምትባል 06 ቀበሌ ናት። እና አዝመራው ገብቷል። እንደምታዩት መሬቱ በሙሉ እንግዲህ መሬት አሁን ጦሟ ናት። ጦሟን አድራለች። እንግዲህ ከ3 ወር ከ4 ወር በኋላ ደግሞ መልሳ መሬት ትዘራና አዝዕርት ትይዛለች። እና ይኸው እንደምታዩት አካባቢው ይህን ይመስላል። በጣም ደስ የሚል ምሽት አካባቢ፣ አየሩም ፀሐይ የለው፣ ሰማዩም ጥርት ያለ ነው። ደስ የሚል ነው። እና ወደ ቤታችን እየተመለስን እንገኛለን። በጣም ሩቅ መንገድ ሂደናል ሳይመስለን። የምታዩት ሰፈር ወዳ ነው ሰፈር ቤታችን walk ነው። በዛውም ጥሩ እንቅስቃሴ ነው ለሰውነታችን፣ ለሁሉም ነገር እንቅስቃሴ ጥሩ ነው። እና አሁን ቤታችን እየገባን ነው እላችኋለሁ።
ግን እነዚህ ውሃ እዛ አካባቢ ያሉ ነዋሪዎች ወንዙ ይርቃቸዋል። ምን ነው የሚሸሸኝ? ተልጁ ተልጁ። ቆይ ይህችን ዝንጀሮ እየቀረጽኳት ነው። ምንድን ነው እየለቀመ የምትበላው?